ፊተኛው ነገር ላይ ትኩረት ካረክ እንዴት አዲስ ነገር ይመጣል? እንዴት ሊመጣ ይችላል? ሲጀመር ትልቁ problem ኣችን ምን እንደሆን ታውቃላችሁ? ፊተኛውን ነገር ገና ስላላዩ፣ ከዚህ ቀደም ስላልሆነ፣ ስለማያውቁት መታመን አይችሉም። Trust አያረጉትም። የጥንቱን ነገር ምን አትበሉ፣ አታስቡ። ለምንድን ነው? የለውጥ የመጀመሪያው ስፍራ ምን ነው? ሐሳብክ ነው። ሐሳብክ ሳይለወጥ ውጤቱ ድርጊትክ አይለወጥም። ምንጩን ካልቀየር ውጤቱን አትቀይረውም። ማርያም ሁኑ። ከጎን ላለው ሰው ማርያም ሁን በለው እስኪ። ማርያም እኮ ገብርኤል መጥቶ ምን አላት? እነሆ ወንድ ልጅ ትወልጃለሽ፣ የአባቱ የዳዊት ዙፋን ይሰጠዋል፣ እንዲህ ይባላል ሲባል ቆይ ቆይ ቆይ፣ ወንድ አላውቅም። የመጀመሪያው system ነው የምትነግረው። ወንድ አላውቅም፣ እንዴት ሊሆን ይችላል? አዲስ ነገር ነው። ምክንያቱም ማንም ሰው ልጅ የሚወልደው ወንድና ሴት ምን ብሎ ነው? ተገናኝቶ ነው። ወንድ አላውቅም፣ እንዴት ሊሆን ይችላል? How? Revival ይጀምራል። ያን ጊዜ ምን ይሆናል? አዲስ ነገር ይሆናል። እና ማርያም የሆኑ ሰዎች ምን ይላሉ? የእግዚአብሔር ባሪያ እንደ ቃልህ፣ እንደ ልምዳችን እንደ ምናምን አይደለም፣ እንደ ቃልህ ሆነ። እንደ ቃል። መርዶክዮስ ትዝ ይላችኋል። ጠዋት አመድ ላይ ተቀምጦ ከሰዓት በኋላ በንጉሥ ፈረስ ላይ ተቀምጦ፣ ዮሴፍ ማታ እስር ቤት ነበር፣ ጠዋት ጠቅላይ ሚኒስትር ሆነዋል። ውሃ ወደ ኋላው ተመልሷል። ባህር ሁለት ተከፍለዋል። 40 ዓመት አልዘሩም፣ አላጨዱም፣ ጫማቸው አላረጀም። እንዴት ይሆናል? እኔ እንጃ። ማውቀው አንድ ነገር ነው። እነሆ አዲስ ነገር አደርጋለሁ፣ አደርጋለሁ። አድራጊው ነው የሚያውቀው። እንዴት እንደሚሆን እኛን ስለማናውቅ ነው የጥንቱን ነገር ማንለቀው። የጥንቱን ነገር ተዉት፣ እርሱት። እግዚአብሔር አዲስ ነገር ሊያረግ ነው። እግዚአብሔር አዲስ ነገር ሊያረግ ነው። እንደ ጥንቱ እንኑር ይቻላል። ግን ጠልተው የነበረው ያኮ ነው። ማትፈልገው የነበረው፣ ማትወድ፣ ምትማረርበት፣ ምትጸየፈው ያ ነው። እሱን የጥንቱን መልሰህ አታስብ፣ አታሰላስል። የእግዚአብሔርን አዲሱን ነገር ታያላችሁ። በምድረ በዳ ይኸውላችሁ፣ መንገድ በሌለበት፣ መውጫ በሌለበት፣ መሻገሪያ በሌለበት፣ እንዲህ ብዬ ልንገራችሁ፣ እያወቅ ነው መጣ መጣ። ይሄ እንደ ሕፃን ልጅ ወፌ ቆመች ወፌ ቆመች እያልነው የሚመጣ revival የለም፣ የሚመጣ ታምራት የለም። በተዘጋ በር ውስጥ ቁጭ ብለህ ነው የሚመጣው። በድንገትም እንደሚነጥቅ አውሎ ነፋስ መጣ ይላል። እዛ ጋ ድግስ አለ፣ እዛ ጋ የሆነ ነገር አለ፣ እዚህ ጋ የሚከፈት ሰማይ አለ። ሌላ ታሪክ ውስጥ ነው የምትገባው። እንዲሆን ያዕቆብ መጣ፣ ራሔልን አየና ወደደ። ከዛ 7 ዓመት ትገዛለህ አለው። እሺ። ከዛ በኋላ ሲያየው እግዚአብሔር ከሱ ጋር ስለሆነ በጎቹ ምናምኑ ቡም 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 አሪፍ ሆነለት ላባ። Wow፣ ከለቀኩት በ7 ዓመት አላተርፍም። ሸውዶ ሊያን ሰጠው። ሌላ 7 ዓመት 14 ምን አለው? ደሞዜ። ሰውየው መንገድ ዘጋ። ደሞዜ ብሎ ሲጠይቀው ምን አለ? ነጭ በግ ሰብስቦ ሰጠው። ነቁጣምና ጅንጉርጉር ደሞዝክ ይሆናል። ጥቁሮቹን ጅንጉርጉሮቹን የ2 ቀን መንገድ አርቆ አቆመ። ማምለጫ መንገድ እንደሌለው፣ ነጭ በግ ነጭ ይወልዳል፣ እንትን እንትን ይወልዳል። እርግጠኛ ስለሆነ እንዲህ ብሎ ተናገረ። ዘመኑን ሙሉ ይገዛልኛል። መንገድ የለው። ከመገዛት ውጪ መንገድ የለው። ያላወቀው ከያዕቆብ ጋር ቃል ኪዳን እንዳለ አያውቅም። በምትሄድበት ሁሉ ከአንተ ጋር እሆናለሁኝ፣ የምትበላውን እሰጥሃለሁ ምናምን ያለው እንዳለ አያውቅም። ላባ የሚያውቀው አካሉን ብቻ ነው፣ ያዕቆብን ነው። ልጆቹን ወዶ ያገባውን ሰውዬ ነው የሚያውቀው። ወጥመድ ውስጥ የከተተው መሰለው። ዓይንን አንሳን ተመልከታል። ሚንጠላጠሉ ነቁጣምና ጅንጉርጉር። ዓይኑን ሲከፍት ነጭ በግ ሲያይ በመልአኩ እይታ ነቁጣምና ጅንጉርጉር ሽምልምሌ ሰርቶ ውሃ ውስጥ ከተተው። መንገድ በሌለበት መንገድ ይወጣል። አዲስ ነገር አረጋለሁ ማለት እንደሱ ነዋ። እናንተም ምን አትሉትም፣ አታውቁትም። ማታውቁት ነው እኮ የሚሆነው፣ ምታውቁትም አይሆንም። አዲስ ለምን ይለዋል የምታውቁትን? እግዚአብሔር አለኝ የትውልድ ሽግግር ይሆናል። በጦርነት አይሆንም። ሌላ ትውልድ ምን ይላል? መሸጋገር ይሆናል። ወጣቶች በጥበብ የተሞሉ መሪዎች የሚሆኑ ኃይለኞች እንዲህ ይላሉ። አላልኩም እንዴ? ቪዲዮ አለ እኮ። እሺ ብላችሁ ባታሸጋግሩ፣ በመልካም ባታሳልፉ ጥፋት ይሆናል። በውርደት ትጨርሳላችሁ። ለመንፈሳዊ ሰዎችም ጭምር የተነገረ ነው። በሰማይ ኪዳን ውስጥ ነው ያለ። ጥፋት ይሆናል። በቃ ይኸው ጥፋት ነው እስካሁን እየመጣ ያለ። ለምን ማሸጋገር አልፈለጉም? ግልጥ ነው። ቀጥሎ ጥፋት ይሆናል። ምንም አዲስ ነገር አይሆን፣ ጥፋት ይሆናል። ሲነገር normal ይመስልሃል፣ ሲፈጸም ነው ግራም ይገባል። ትንቢት ሲነገር ሰው ሁሉ አዎ ካልሆነ ይሆናል ይላል። ልክ ሲሆን ግን እንዲህ እንዲህ ነው እንዲህ የሚሆነው ይላል። አዎ እንዲህ ነው የሚሆነው። አደራረጉ ያንተ አይደለም የሱ ነው። ነገ በዚህ ሰዓት የእህል ዋጋው ይረጋጋል። ሰማይ እንኳን ቢከፈት አይረጋጋም አለ ሰውየው። አየውና በዓይንህ ታያለህ አትበላም፣ ትሞታለህ አለ። ሰውየው አሁን በጥይት ነው የሚገደለው፣ በምን አይታወቅም። በአይኑ ግን ማየቱ ግዴታው። ታሪክ ተገልብጦ እህሉ ወደ ነበረበት ስርዓት ተመለሰ። ደስ ብሏቸው ህዝቡ ዲዲዲዲ እያለ ምርኮ ይዞ ሁሉ እየሮጠ ነው። ይሄ ሰማይ ቢከፈት ያለው ሰውዬ ከንጉስ ጎን ቆሞ ንጉሱ ምን ዞር ሲል አየ፣ ና ሂድና በሩ ላይ ቁም ጠብቅ አለ። በር ጠባቂ ያደረገ። ከዛ ምርኮ ተሸክመው የሚሮጡ ምርኮ ሊያመጡ የሚመጡ መሀል ላይ ገጩት ማለት ነው። መጽሐፍ ሲናገር በበር መግቢያ ላይ ረጋግጠው ገደሉት ይላል። አፈጻጸሙ እንዴት እንደሆነ ታውቃለህ? አታውቅም። እንዲገደል ሂድና ሙት ብሎታል ንጉሱ። በር ጠብቅ ነው ያለው። ሰማይ ያለው ግን የሆነ ታሪክ የምነግራችሁ እኮ የእግዚአብሔር አሰራርን እንድታውቁ ነው። አካብ የሚባለው ንጉሥ እንዴት ሞተ? ሚልኪያስ የሚባለው ንጉሥ መጣና እስራኤል ሁሉ እረኛ እንደሌለው እንትን ተበትኖ አየሁት፣ በጥፊ ተመታ። እስክመጣ ድረስ አለ አካብ የመከራ እንጀራ ስጡ፣ እስር ቤት አስገቡ። እስራኤል እረኛ እንደሌለው በግ ተበትኖ፣ ያውም ነቢዩ ያለው ምንድን ነው? እግዚአብሔር በደህና ከመለሰ አለ የሶሪያ ንጉሥ እንዲህ ብሎ አዞ ነበር፣ ከአካብ በቀር ማንንም እንዳታሳዱ። ያ የንጉሥ ልብስ ለብሶ የወጣ የይሁዳ ንጉሥ፣ የንጉሥ ልብስ ለብሶ የወጣ የይሁዳ ንጉሥ አሳደዱት። የንጉሥ ልብስ ነው የለበሰው። የንጉሥ ሰረገላ ላይ ነው ያለው። በደረሱበትም ጊዜ ወደ እግዚአብሔር ጮኸ፣ ከእርሱ ተመለሱ ይላል። ሰማይ ያለው ነው የሚሆነው። መጽሐፍ እንዲህ ይላል፣ አንድ ሰውም ይላል ከሶሪያ ወገን ቀስቱን ወጠረና አልሞ አይደለም ምናምን አይደለም፣ ቀስቱን ወጥሮ ለቀቀው ይላል። የለበሰው እኮ ጦር መከላከያ ነው። መከላከያው መሃል ወጋው። ዝም ብሎ የተለቀቀ ቀስት። ሰማይ ያለው ነው የሚሆነው። ሸወድኩ ብለህ አታመልጥም። የምሬን እኮ ነው የምላችሁ፣ አታመልጥም። ያለችዋን ክፍተት ተጠቅሞ እኔ እንትኑ ቀስቱ ራሱ ይመስለኛል የአስማት ቀስት ነው። እንዲህ ብሎ እንዲህ ሰዎች ሲመጡ ሽል እያለ እዚህ እየሄደ አይደል? እንደዚህ ዞሮ መጥቶ እንደገና ቀና ብሎ ውግት አረገ። የካርቶን ፊልም አይመስልህ? ፈልጎ የሚወጋ መንገድ አለው። በእግዚአብሔር እመኑ፣ በነቢዩም እመኑ፣ ነገሩ ይከናወን ይሰላላችኋል። አስቂኝ እኮ ነቢዩ እንዲህ ብሎ ተናግሮ ሲጨርስ የሆነውን ልንገራችሁ። መዘምራንን አስቀድሞ ከፊት እንዴት ጥሩ ነበረ። በዚህ ዘመን መዘምራን አስቀድሞ ተብሎ ፊት ለፊት ከመትረየስ ፊት ለፊት መዘምራን ከፊት፣ ሌዋውያን ተከተል። ዝም ብሎ የሚተነበየውን ተከተል። ጦርነት በመዝሙር የታዘዘበት የበትር ድብደባ ሁሉ በከበሮና በማሲንቆ ይሆናል። በከበሮና በማሲንቆ እግዚአብሔር አሦርን ይደበደበዋል። ከፊት ስትሄድ ማለት ድል በድል እንሄዳለን። ከዛስ ከኋላ ነው ጋሻ የያዘው ሰውዬ፣ ጦር የያዘው ሰውዬ። እነኚህስ ከዚህ የሚመጡት ጋሻና ጦር ይዘው እኛ ነን እኮ ጦርነት የማይመስለን፣ በነቢዩ እመኑ ሲል እሱን ነው። Trust፣ መታመን፣ መደገፍ በእግዚአብሔር። አዲስ ነገር እየመጣ ነው።